በመጀመሪያ ደረጃ ሁሌ መግቢያ ስገባ ያው ሩታን አላማድረቅ አልችልም እና ሩታን በጣም ነው ማደንቃት። እልልት ጀግና፣ የቡታጅራ አንደኛ ልዩ ምርጥ ሴት፣ ሀገሯን ያስጠራች፣ ሀገሯን ያስከበረች፣ በእሷ ስም ስንቱ YouTube እንዳልሰራ ያረገች ሴት፣ በጣም ልዩ ጣፋጭ መልካም፣ ሁሉም የመሰከረላት፣ ሚዲያው በአንድ እግሩ ያቆመች፣ ህዝቡን ያንጫጫች ምርጥ አለች የተባለችዋ የቡታጀራው ምርጧ ሩታዬ ማለት ባለሽበት አላህ ይጠብቅሽ እህቴ፣ እንደ ሰው አያደርግልሽ አያድርግብሽ። የሰውን አፍ ማለት ነው እንደ ውሃ እንዴት ነው ሻውር እንደሚወሰድ እንደዛ አላህ ያደርግልሽ፣ ባለሽበት ይጠብቅሽ ብዬ ነው መግቢያ የዛሬ የምሰራው። እና ሲቀጥል ደግሞ አብርሽ እባክህ ከቻልክ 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 እውነት ለሩታ ትንሽ ቦታ እንኳን ካለህ እስቲ ገላግለን እኛንም ማለት ነው። ምክንያቱም በአንተ የመጣ ብዙዎች እንግዲህ አንተ ለፍቅር የማድረግ ነው የሚፈልጉት። ከዚህ ሁሉ አብርሽ እኛም ከምንሰደብ ሩታዬም ይህን ሁሉ ከምትጨቃጨቅ ከሚያወጧት ከሚዋርዷት እራቷን ሩታን ከሚበሉ ቁርሷን ሩታን ከሚሉ ማለት ነው ለምን አንተ ገላግለሃት ወደ ፍቅር ጋር ሂደህ እስቲ ከፍቅር ጋር ደግሞ አንድ ላይ ሆናችሁ ኑሯችሁ ስትኖሩ ፍቅራችሁን ስታጣጠሙ አይተን፣ ምክንያቱም እኛም መከበር አለብን ሩታይም መከበር አለባት ብዬ ነው ማምነው። ምክንያቱም ይህን ያልኩበት ምክንያት ለምን እንደዚህ ያልሽ አትበሉ። ለምን የፍቅር አድናቂዎች ማለት ነው ብሄድንበት ልንቀመጥ ከለከሉን። ቪዲዮ ብንለቅ ስድብ፣ group ላይ ብንገባ ስድብ፣ ተሰቅለን ብናወራ ስድብ። ይሄ ሁሉ ምንድን ነው እንግዲህ አብርሽን ለምን ለፍቅር አልወሰድኩም ትዳሩን በትኝ። እኛ ደግሞ ይሄ በሀገርም በየትኛውም በኩል የማየውን ነገር ነው። እንደዚህ ሀገር በሀገራችንም በሽምግልና በምን ታይቶ ያልታወቀ ነገር እናንተ እንደዚህ በማድረግ እንዴት ትችላላችሁ? ተመለሱ በማለት ነው የምንከራከረው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አይከፈልበትም። ሁላችንም አላህ ልቦና ይስጠን እና የፍቅር አድናቂዎች ማለት ነው እንደ ካላበለጠ አትወጣጠሩ። ብትወጣጠሩም የትም የምትደርሱት ነገር የለም። እውነቴ ነው። ራሳችሁ ነው የምትጎዱት በሀሳብ በጭንቀት። ዛሬ ምን ል comment፣ ነገ ምን ልበል፣ ሩታን ምን ላድርጋት፣ ልዘቅዝቃት፣ ልስደባት። ለእሷ ችግር የለባትም። አርጓት እንደፈለጋችሁ። አመት ከ5 ወር ሆናት ስታረጓት ስትዘሉባት ማለት ነው። እና በዚሁ አጋጣሚ ማለት አንድ እህቴ ልንገርሽ፣ ከፍቅር ጭንቅላት አልወርድም ብለሻል፣ ጠብቂ ብለሻል ማለት ነው። እኔም ደግሞ እጠብቅሻለሁ። ምን ልታመጪ ነው? ፍቅር እኮ ማለት እኔ ብቻ አይደለም ሰራባት አይደል? ሁሉም ህዝብ ነው አይደል የሚቀጠቅጥባት። እኔም ደግሞ የመሰለኝን ያጠፋችው ነገር የሰራችው ነገር ትክክል ነሽ ብዬ አው ሰራባታለሁ። እናንተ ደግሞ ፍቅርን ስትነካ ፍቅርን ስትሰደብ እንደሚያማችሁ እኛም ደግሞ የሩታ አድናቂዎች ያመናል። እናንተም ስትሳደቡ እኛም እንሳደባለን። እናንተም ደግሞ ፈቶ አቁሻችሁ የሩታን ፈቶ ቁሽሽ አርጋችሁ thumbnail ስትሰሩ እኛም ደግሞ እንደዛ እናደርጋለን። ሌላ የተለየ ነገር አላረኩም። ሰምተሽኛል? ሲቀጥል ማለት ነው አንቺ ጠብቅኝ ያልሽኝ ልጅቷ ማለት ነው የጻፍሽው ቆርጬ ላመጣልሽ ነበር፣ ግን አልቀናሽም። ምክንያቱም ለእንደዚህ አይነት ለአንዳንድ ወራዳዎች ለወረዳችሁ እናንተ ያላችሁት ቆርጦ ማምጣት መስቀል ለእናንተ ጀግንነት ሆኖ ስለሚታያችሁ እንደዛው ተከድኖ ቢበስል ብዬ አላመጣውልሽም እንጂ በዚህ ልንገርሽና ማለት ነው እያየሽው ነው። ይህንን ቪዲዮ ታይዋለሽ ማለት ነው። አንቺ በመጀመሪያ ደረጃ አላህን የከዳሽ ነሽ፣ ፈጣሪሽንን የከዳሽ ነሽ። ምክንያቱ አንድ ሰው ፈጣሪ እያለ ካወቀ ማንም አይጥለውም። አንቺ ዛሬ YouTube ብትዘጊ ወይም ደግሞ YouTube ሪቮቭ ብታረጊ ማለት ነው እኔ ጀግና ደግሞ መልሼ ከፍታለሁ። ለዛ ላይ ደግሞ ጀግና ምርጥ ምንም ማንም አያግዳቸው ሽንፈትን ማያውቁ ደግሞ የሩታና የአብርሽ እህቶች አሉኝ። ምን ነው እናንተ የፍቅር አድናቂዎች ማለት ነው አይደለም subscribe ለማድረግ like እንኳን አታረጉም። እኛ በሰራነው ቪዲዮ ነው የምትመቃኙት ማለት ነው። ምክንያቱም አሁን ብዙዋቸው ነው በፍቅር የሚሰሩት፣ እኔ ብቻ አይደለሁም። እና እህቴ ተከባብረን ብንቀመጥ፣ እናንተም በቦታችሁ ተከብራችሁ ብትቀመጡ፣ እኛም ደግሞ በክብራችን ተከባብረን ብንቀመጥ መልካም ይመስለኛል ማለት ነው። ሲቀጥል አብርሽን ከፈለጋችሁት ውሰዱት። እኔ እንደኔ አሁን በአሁን ሰዓት በአሁን ጊዜ አብርሽ እንደውም የፍቅር ሆኖ ማየት ነው የናፈቀኝ። እውነቴ ነው የምላችሁ። ምክንያቱም ምን እንደሚያደርጉ እስቲ ምድርን ታች የሚያደርጓት ከሆነ መሬትን ደግሞ ወደ ላይ እንደሚሰቅሏት ማየት ነው የናፈቀኝ እውነት።
እንደው ሩታ ይሄ ለንደን ነው የት ነው ያለችው ሀገር ተሳክቶላት ከዚህ በቃ የሆነ ንጥቅ ብላ ብትወጣ፣ ከህይወቱ ብትወጣ እኔ በጣም ነው ደስ የሚለኝ። አንደኛ ነገር እሱ ስነ ስርዓት ክብር ባለው ነገር አይሰራም። አብርሽ ለቤተሰብ ክብር የለውም። አባቱን የሚያሰድብ፣ እናቱን የሚያሰድብ፣ እህቶችን የሚያሰድብ፣ አድናቂዎችን የሚያሰድብ ነገር ነው የሚሰራው። ሲቀጥል ደግሞ በትዳራቸው ደግሞ ሁሉም አይን ገብቶበታል። የእናንተ ትዳር ለትዳር ክብር በቃ ብዙ ብዙ ነገር እኔ እንጃ ተናግሬ የማልጨርሰው ነገር እየተፈጠረ እያለ ነው በሁለታቸው መሀል ማለት ነው። በቃ ከዚህ ሁሉ እነዚህም ደግሞ አይናቸው ጥሎባቸዋል። በቃ ለምን አብርሽና ስታፈራላ ትዳር ማለት ቀልድ ነው እንዴ? ስንት ዓመት የኖሩበት ትዳር አሁን ትላንትና በሁለት ቪዲዮ አብርሽ ለምን ለፍቅር አልሆነም ያዙኝ ልቀቁኝ አይደለም ሩታን እኛንም ልንቀመጥ እኮ ከለከሉን ቤተሰቦች። እውነት በ comment ስርስር እየተሳደቡ ስድባቸው ደግሞ ከሰው ማይጠበቅ፣ أعوذ بالله من الشيطان الرجيم። ከሰው ልጅ እንደዚህ ሴት ልጅ እንዴት ትሳደባለች? አረ በጣም ይደብራል። ላሽ በሉ፣ እውነት ላሽ በሉ፣ ተመለሱ ወደ ራሳችሁ ማለት ነው። በቃ እናንተም በቦታችሁ እኛም በቦታችን። እኔ እውነቴን ለመናገር ማለት ነው ፍቅርም የፍቅር አድናቂዎች የሩታን ፎቶ ቢሰቅሉም thumbnail ቢሰቅሉም ቲክቶክም ይሁን የትም ቦታ እኔ ዞር ብዬ አልገባም ቤታቸው፣ comment ራሱ አላረግላቸው። በቃ ምክንያቱም የኔ አይደሉማ፣ የራሴ አይደሉም፣ አልፈልጋቸውም። እናንተስ ለምንድን ነው ፈልጋችሁኝ የምትመጡት? ለምንድን ነው የምታፈላልጉኝ? እና እናንተ አድናቂያችሁ የሆነ በቃ ሂዱ። ምክንያቱም የፍቅር አድናቂ ናችሁ አይደል? እዛ የምታደንቁበት ቦታ ሂዳችሁ ስለሷ አውሩ። እኛ ጋር እኔ ደግሞ የሩታ አድናቂ ነኝ አይደል? የሩታ አድናቂዎች ይከታተሉኝ። ወይም ደግሞ እንደ ሰው እንደ ስነ ስርዓት መልካምነት ካላችሁ ሰውን ላበረታታ ወይም ደግሞ ሰውን ላግዝ ካላችሁ በመልካም ነገር መልካም comment ጽፋችሁ ውጡ። ሌላ ንግግር አንቺ እንደዚህ ያልሽ፣ አንቺ ከጭንቅላት አልወርድም አልሽ። አዎ አልወርድም። ምክንያቱም እናንተም እንደሚያማችሁ እኔም ያመኛል። ሲቀጥል እኔ ፍቅርን ተናግሬያት ተሳድቤያት አላውቅም። እስከ መጨረሻው እዩት። ቪዲዮ thumbnail ወይም አይታችሁ ወይም ደግሞ መግቢያው ሳይሆን እስከ መጨረሻ ምን አወራች፣ ምን ተናገረች እቺ ልጅ፣ ምንስ ትምህርት ይዤበት ልውጣ ብላችሁ አስባችሁ ተናገሩ። እህቶቼ ባካችሁ እውነት በጣም እያበዛችሁ ነው። በዚህ ናክል እናንተ ምንድን ናችሁ? ምን ቤት ናችሁ? እኛ እኮ እነሱ ተፋቅረው ተዋደው እኮ ነው አንድ ላይ የሚሰሩት። እኛ እዚህ ማናችንም ከማንም ቢባላላ ቢጠባበስ ምንም የሚመጣ ነገር የለም። እንዴ መልካም ሁኑ። አበዛችሁት፣ እውነት በጣም አበዛችሁት። እንደለመዳችሁ ማለት ነው። ሩታ ርገጧት፣ ሩታን ስደቧት። ምክንያቱም ፈረደባት፣ አላህ ይጠብቃት እንጂ እሷ ላይማ ጠነዛችሁባት እኮ። የሰው ልጅ እስቲ ከትዳርህ ለምን አልወጣህም? የሰውን ባል እንዴት ለእኔ ለወደድኩት ላደነኩት ልጅ አልሆነም ብሎ ይሄን አክል ያዙኝ ልቀቁኝ ትላላችሁ? እረ አትስከሩ፣ ጥሩ አይደለም። እውነት ከሰከራችሁ ቀስ ብላችሁ ሰክሩ። በዚህን አክል መስከር በጣም ለሰው ልጅ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እውነት በቃ የእናንተ መስከርማ የእናንተ መጠጣትማ ከምንም በላይ ሆነ፣ ከአቅም በላይ ሆነ ማለት ነው። አንድ ሰው እንኳን አንድ ነገር ቢያደርግ ማለት ነው ይሄ ነገር ተሳስቻለሁ፣ አጥፍቻለሁ፣ እስቲ ልመለስ አይልም። እናንተ ነጋ ጠባ መሳደብ፣ ፈቶ መዘቅዘቅ፣ በቃ እናንተ ምንድን ናችሁ እንዴ? በመዘቅዘቅ እኮ ምን የምታመጡት ነገር የለም። በመሳደብ ምን የምታመጡት ነገር የለም። እውነቴ ነው የምላችሁ። በ comment ስርስር ገብታችሁ ትዳር ሩታ ለትዳር አትሆንም፣ ሩታ የዳኒ ናት፣ ሩታ ያን አልጣፈጣትም። እናንተ ወንጀል እየገባችሁ ነው እንጂ እሷ ራሷ ራሷ ነው የምታውቀው። ሩታ ማን እንደሆነች ራሷ ነው እንጂ ማንም አያውቃትም። ሀታ አብርሽ አያውቃትም። እውነቴ ነው የምላችሁ። ቢያውቃት ኖሮ አብርሽ ከፍቅር ጋር እንደዛ ቪዲዮ ሰርቶ እልህ አስገብቷት አያስመጣትም ነበረ ቤቱ ማለት ነው። አይደለም እናንተ እዚህ ሚዲያ ላይ የምታውቋት አብራው ያደረች አብራ የኖሮ ባሏ አያውቃትም ስለ ሩታ። ማናችንም ከማናችንም አንተዋውቅም። ስለዚህ በመልካምነት እናንተም መልካም ሆናችሁ እኛም መልካም ሆነን በመልካምነት ብንኖር እንደነሱ ጥሩ ይመስለኛል። ምክንያቱም እነሱ ተዋደው ተፋቅረው አብረው እየሰሩ አብረው ወጥተው እየገቡ ነው አይደል? እኛም እንደዛ ብንሆን ይሻለናል ብዬ ነው ማስበው እህቶቼ። እና እባካችሁ ከመጥፎ ነገር ተቆጠቡ፣ ከስድብ ተቆጠቡ። ፍቅርን ደግሞ አትንኪ ያላችሁኝ ይሄ የማይቀር ነገር ነው። ምክንያቱም ሚዲያ ላይ ከመጣች ቪዲዮ ከሰራች ቪዲዮ ሁሉም ይሰራል፣ ሁሉም ይሰቅላታል። እኔም ደግሞ እንደ ማንኛውም ሰው ሰቅዬ እሷን መስራት እችላለሁ ማለት ነው። አይም አግዳታለሁ ካላችሁ አትምጣ፣ ሚዲያ ላይ እንዳትመጣ።
በቃ ብዙ ሰው እየሰራብሽ ነው፣ ብዙ ሰው አውጥቶ ስለሚያወርድሽ አንቺ ከሚዲያ መቆም አለብሽ ካላቻት ካስቆማችኋት፣ እንግዲህ እኔ ከየት አመጣታለሁ? ከየትም አላመጣትም። ግን ሚዲያ ላይ እስከመጣች ድረስ ከነ አብርሽ እስከሰራች ድረስ እሰራባታለሁ። ምክንያቱም ስራው ነውና የስራ ጉዳይ ነው። ቻሉት።